ነግረው ቴክን ብላኝ ነበር ማለት ነው፣ ለእሱ ማለት ነው። ከዛ ቴስም እንደውም የዛ ዕለት ስቀርብ ፊቴን አይቶት የሆነ ልክ ያልሆነ ነገር እንዳለ ገምቷል። ምንድን ነው፣ ምን የሆነ የተፈጠረ ነገር አለ ምናምን ብሎ ሲጠይቀኝ እኔ እንደውም ደበስበሳ መግባት አልፈልግም፣ live መቅረብ አልፈልግም። ቴስም ደውሎ live ላይ እንቀርብ ነበረ ምናምን ሲለኝ አይ አልቀርብም ብዬ ነው የተውኩት። ከዛ በኋላ ድጋሚ ያንን ነገር ከሰማሁኝ በኋላ ለእሷ ለራሷ ደውዬላት ነበር እውነቱን እንድታወራ ማለት ነው። Text ም አድርጌላት ነበር፣ እውነቱን አውሪ ድጋሚ ወይ ቲክቶክ ላይ ልቀቂው ስትለኝ እኔ በቃ ለሚዲያ አወጣዋለሁ ስላት አሁን አንተ ከበፊት ካሳለፍኩት ከ4 ዓመት የበለጠ ምንም አይመጣብኝም፣ አውጣ እውነቱን ስትለኝ እውነቱን አወጣሁ።
Okay። እሺ፣ ሁለተኛው ጥያቄዋ ምናልባት ከህንድ ተመልሰ ከመጣ በኋላ አብራችሁ አልኖራችሁም፣ ያንን ደግሞ የወንድም ሚስት ሚዲያ ላይ ወጥታ ስትናገር ነበር ተብሏል። እሱስ?
በእርግጥ ነበር፣ ቀድሚያት ነው የመጣሁት። እኔ አንድ ቤት ውስጥ ነበር እየኖረ የነበረው። በመሀል ነው የተለያየ ነው ከመጣች በኋላ።
እኮ ከመጣችሁ እኮ ወደ 7 ወር ይሆናል። 7 ወር ከሆነ ቢያንስ 4 ወር አብራችሁ ከነበራችሁ የወንድም ሚስት እውነት ካልሆነ
የምንኖርበት ቤት መጀመሪያ ተከራይተን የምንኖርበት ቤት ኖርናል። እዛ በመሀል ነው ሌላ ቤት የተቀየረው።
እሺ ሀብታሙ፣ እኔ አንድ ጥያቄ ልጠይቅህ እዚህ ጋር ምናልባት ግልጽ የሆነ ነገር እየሆነ መሄድ ስላለበት አሁን በአንድ ወገን ያለ ብቻ ጥያቄና መልስ ስለሚሆን more ለእኔ comfort እየተሰማኝ አይደለም። እሷ ብትኖር አሁን እሷም ጋር ያሉ መልሶችን ብንሰማ ደስ ባለን፣ ራሷንም ነፃ ማድረግ አሊያም ደግሞ ያጠፋችው ጥፋት ካለ በአደባባይ ይቅርታ ጠይቃ ህዝብ ፊት ህዝብን አሳክሙኝ ብላ እንደለመነች አሁንም መብቱና እድሉ አላትና ብትኖር ጥሩ ነው ነው የምለው ይሄ ነው። ነገር ግን እኔ አሁንም ሌላ አንድ ጥያቄ የምጠይቅህ ለምሳሌ እኛ ከሳምንት በላይ ሮሃማን ስናግዛት ሳምንቱ ሙሉ ነበርኩኝ እያነጋን ሁሉ እዚህ ቁጭ ብያለሁ። ምናልባት ልትሰማም ልታይም ትችላለህ ብዬ አስባለሁ። የዛን ጊዜ በአንድ ቤት አብራችሁ ነበረ የምትኖሩት እናትየው በነበሩ ጊዜ እርዳታው ሲሰበሰብ?
አዎ።
አንድ ቤት ውስጥ?
አዎ፣ አንድ ቤት ውስጥ ነበር።
ለምን ነበረ ቢያንስ ውሃ እንኳን ስታቀብላት አይቼ የማላውቅም?
እኔ ካሜራ ውስጥ መግባት አልፈልግም ነበር በሰዓቱ፣ ራሴ ማውጣት አልፈለግኩም። ለዛ ነው።
Okay። ስለዚህ ሌላ እዚሁ ጋር እንግዲህ አንድ ተጨማሪ ጥያቄ ልጠይቅና ለሌሎቹ እድል መስጠት ስላለብኝ ነው። መጀመሪያም ለምን እኔ መጠየቅ ከጀመርኩኝ ብዙ ጥያቄዎች አይምሮዬ ላይ ያሉና ብዙ ነገሮች ነው የሚነሱት። ሌላኛው ደግሞ ህንድ ሀገር እያለ ሕክምናህን እንደጨረስክ አካባቢ አንተ በፍጥነት ከዛ ለመምጣት አስበህ ነበረ። ምክንያት ነበረክ? አንደኛው እዛው ላይ ተያይዞ ደግሞ ቢያንስ የተሰበሰበው ገንዘብ ብዙ ጊዜ ሲሰበሰብ ለታማሚውም ለኩላሊት ለሚሰጠው ትራንስፖርት፣ የምግብ የምናምን ተብሎ የኢትዮጵያ ንግድ ባንክ እንኳን account ውስጥ ወደ ዶላር account ሲገባ ከአስታማሚ ጀምሮ የሚመደብ ገንዘብ አለ። ውጭ ላይ
እሱ በአንድ account ነው የገባው፣ በእሱ account ነው።
ያው እሱ ግዴታ ሊገባ የሚችለው በተዘጋጀው account ነው። ነገር ግን የሚሰጠው ለምሳሌ ለአስታማሚ $1,000 ከሆነ $1,000 ተብሎ ነው የሚመደበው። ለምን ከዚህ በፊትም ሌሎች ሰዎች ሄደው ስለሚያውቁ ብዙ ሰዎች ሄደው ያኔ ያ ገንዘብ እያለ አንተ እዛ ሆነ ለመመለስ ከትኬትን ለማስተካከል ስትሞክር $100 ጎሎክ ትናንት ገብታ እዚህ ቤት ስትናገር በአጋጣሚ ሰምቻለሁ እና ምስራቅ የምትባል እነሱ ቤት ቡና እንደምጠጣም እነሱም ጭምር ሯማም ለምንድን ነው ያ $100 እነሱ ወንድሟም ይሁን እሷ ትዳሯ ነህ ባሏ ነህ የሚመለከት አንተ ነህ ሊሰጡ ያልፈቀዱት ለምንድን ነው?
እሱን አላቅም። ጥያቸው እንዳልመጣ ይሁን ለምን እንደሆነ አላቅም። እሱ የሰጠችኝ $100 ሌላ ሰው ነው።
ግን ከልክለው ሌላ ሰው ሰጥቷል።
ብሩን የሰጠኝ ሌላ ሰው ነው።
የተመለስከው በሌላ ሰው በሰጠ ገንዘብ ነው።
ትኬቱን የቆረጠችልኝ ያው ሌላ ሰው ነች።
ምናልባት እዚህ ውስጥ ሌላ ጥያቄ የሚያስነሳ ነገር መጥቶ አንተ ኩላሊትን ሸጠህላቸው ገንዘቡን አጥፍተው ኢትዮጵያ እያለ እዛ ስትደርስ አይ በቂ ሰተንሃል ብሎ በዛ ተጣልታችሁስ ብሎ ሰው ቢገምት መልሳለክ?
አዎ አለኝ። እኔ ከመጣ በኋላ ለእሷ ተሰጥቷታል ብሩ $100 ተሰጥቷታል።
ለልጅቷ ማለት ነው።
እነሱ ራሳቸው okay።
እዛ ላለችው ዶላሩ ተሰጥቶ እኔ ኢትዮጵያ ያስተካከለልኝ ሰው ነበረ፣ የእሷ ሰው ነበር የተቀበለኝ። እንደ አጋጣሚም ስመጣ የትራንስፖርት ስላልነበረኝ እዛ ያስተካከለችልኝ ልጅ ነው የትራንስፖርት ሰጥቶኝ ወደ ቤት የተመለስኩት።
Okay። ለምን ግልጽ የሆነ ነገር እዚህ ጋር by the way ስትመጣ ነገር ያለውኝ እኔ አንድና አንድ እውነት ነች ምንም ነገር ላይ የምታወጣው ነገር ትንሽ የውሸት የዛኔ ሁሉ ነገር እውነት ተናግራ አንድም የዋሸችው ነገር ሳይኖር መጨረሻ ላይ ግን ከአንተ ጋር የነበራት ግንኙነት ውሸት በመሆኑ ያንን ሁሉ እውነት የሚያጠፋ ነገር የሆነው ትንሽዬ ውሸት ነች። አሁንም በአንተ ህይወት ውስጥ አንተንም ይሁን እሷንም ይሁን ነፃ የሚያወጣችሁ 100% እውነት ነው ብዬ ስለማምን ለምትናገረው ነገር ከልብህ እውነት፣ ምክንያቱም ሰዎች መጥተው የሚናገሩ ለምሳሌ የወንድም ሚስት ከእሷ ጋር አልኖረም የሚለውን ንግግር ከየት አመጣችሁ? ጠባላችሁ? ከዚህ በፊት ችግር አለባችሁ ወይስ ያንን አለመኖርህን በምን ልታረጋግጥ ቻለች?
እሱን ለምን እንዳለች ምን የምንትን አላልኩም፣ ግን እኔ ጋ ያለውን ነገር ስላየች ነው ይህ ነገር የተናገረችው።
Thank you ዮርዲ፣ በ gift የምታገዙት ከልብ አመሰግናለሁ። እኔ እዚህ ጋር ሀብታሙን ያቀረብኩት እንዲጨናነቅም አይደለም፣ ስሜቱን እንዲያወጣ ነው። ነገር ግን ጥያቄዎች ባሉት ነገር ላይ ጥያቄዎች መመለስ ስላለባቸው ነው። ተባረኩ፣ እግዚአብሔር ይባርክ። እኔ በእኔ በኩል ምናልባት አልተመለሰብንም ወይም ደግሞ ይሄ ነገር የለም ለምትሉ ሰዎች ጥያቄያችሁን እስከ መጨረሻው ሰዓት ድረስ ሀብታሙ እዚህ እስከተቀመጠበት ሮሃማን መምጣት ከቻለች እንድትመጣ፣ ሌሎችም ይሄ ጉዳይ ይመለከተኛል የሚሉ ሰዎች መጥተው ማስቀመጥ ይችላሉ። ይህንን ጥያቄ በተመለከተ ቀጥሎ ብዙ ሰው guest ልኳል። ይህንን ነው የማደርገው።
ሰላም ሰላም፣ ሁላችሁም ሰላም ብያለሁ። ይሰማሉ?
ይሰማል። ቀጥይ።
ግን ወንድሜ ከመስሌ ወይም ከዛኛው ቪዲዮ ላይ ቲክቶክ ላይ share በተባለው በጣም ደንግጬ ነበረ። እንደ ሰውኛ እንደዚህ የማየው አልመሰለኝም። ፍቄ ወደ እውነቱ ስንገባ እንደዚህ ቁሞ መናገር ወይም እስካሁን ይኖራል ብያለሁ። ሌሎችን መጠየቅ ትችላለህ። ቁጥሩን ሁላ ስጡኝ። እኔ አንድ ጥያቄ አለኝ።
ጠይቂ።
ጥያቄ ምን መሰለህ ፍቄ፣ አንድ ሰው እንኩላሊት ሰጠ፣ በፈቃደኝነት ነው የሰጠው ሀት ብሏል። በፈቃደኝነት የሰጠ ሰው እሱ ከ2 ወር ወይም ከ1 ወር በፊት ቀድሟቸው ነው የመጣው። በዚህ ክትትል አርግ ተብሎ ገንዘብ ተሰጥቷታል ወይ አልተሰጠውም? ለምን ኢትዮጵያም ሲመለስ ክትትል ያደርጋል። ቢያንስ እስከ 6 ወር እንኩላሊት የሰጠውም እንኩላሊት ተቀባዩም ቢያንስ ለ6 ወር ከተለያዩ ነገሮች ለምሳሌ ከሽንት ቤት በትንሹ ከሽንት ቤት ጀምሮ እንደዚህ ሱስ ያለበት ነገሮችም እነዚህም ነገሮች ብዙ ነገሮችም ከነዛ ነገሮች መራቅ። ሁለተኛ ሰው ብዙ ሰው እንኳን ከተሰበሰበበት መሄድ ለሰጪውም ለተቀባዩም ከባድ ነው።
እሺ፣ አሁን ጥያቄሽ ላይ focus ላድርግ።
የተለያዩ በሽታዎች ተላላፊ
2 ደቂቃ ስለሆነ የሰጠውሽ፣ ምክንያቱም እየጠየቀች ያለችው ስትመለስ ያንን የትራንስፖርት ተቸግረ ከነበረ ለአንተ የሚያስፈልግህን መድኃኒትና ክትትል የምታደርግበት ለሆስፒታል ገንዘብ ሰጥተውክ ነው ወይ የመጣው ወይስ ያን የተጨቃጭቃችሁ ስለመጣ ባዶ እጅህን የመጣው ከዛ በኋላ ክትትል ያላደረግከው ገንዘብ በማጣት ምክንያት ነው ወይ? ይህንን ነው መቅደላዊት የምጠይቅ። ለምን አንድ ኩላሊት የሰጠ ሰው ክትትል ስለሚያስፈልገው።
እሺ፣ ከዛ ስትመጣ ቀጥታ ትዳር ይዘህ የምትሄደው ወደ ጳውሎስ ነው። ክትትል የሚያደርግልህ ጳውሎስ ነው። ክትትል ብታደርገው ጳውሎስ ስለሆነ አንደኛ ገንዘብ አያስፈልግም፣ ሁለተኛ ደግሞ ምንም አይነት ገንዘብ አልተቀበልኩም። እነሱ እጃቸው ላይ የነበረው ብር የህንድ ብር ነው። እዚህ መጥቶ ምንም አያደርግም። ስለዚህ ክትትል የምታደርገው ጳውሎስ ነው። የመጀመሪያ ዙሬን ክትትሌን ጳውሎስ አድርጌያለሁ። ከዛ በኋላ ነው ክትትል
የመጀመሪያ አድርገህ አላደረግም።
የመጀመሪያ ዙር ከመጣሁኝ በኋላ የመጀመሪያ ዙር ሄጃለሁ፣ check አድርጌያለሁ። ቀጣይ ቀጠሮ ስጠየቅ ነው የቀረው።
የሚሰጥህን መድኃኒቶች ወስደሃል?
መድኃኒት እዛው ነው የሚያልቀው፣ እዛው ነው የሚያልቀው።
እዛው ነው የሚያልቀው። Okay። ስለዚህ already ክትትልህን አድርገሃል። እነሱም ገንዘብ ባይሰጡ አንተ ግን ያው ሄደሃል በ refer ኡ ምክንያት ማለት ነው።
አዎ፣ የመጀመሪያውን ሄጃለሁ።
Okay፣ እሺ። ግን እዚህ ጋር ቆይ ሌሎቹ ጋር ከመምጣቴ በፊት ያኔ ሮሃማን የመጀመሪያ ጊዜ ስትተዋወቃት አዝኜ ያልክ ወደ የፍቅር ጥያቄ ስትጠይቃት propose ስታደርጋት ኩላሊቴን እሰጥሻለሁ ነው ያልካት የመጀመሪያ ቀን ወይስ እንዴት ነው? በሂደት ነው እዛ ውስጥ የገባችሁት?
አይደለም፣ normal እንደ መቀራረብ እንደ ጓደኝነት ነው የተቀራረብነው። በእርግጥ የመጀመሪያ ጊዜ ስንተዋወቅ ልቀርባት ፈልጌ እየፈራው ነበር የቀረብኳት። አታቀርበኝም ብዬ ነበር እያሰብኩት ማለት ነው። ቀስ በቀስ ቀስ በቀስ ነው ራሴን እያላመርኳት ራሴን እያላመርኳት እየተላመርኳት እጅ ነው የተቀራረብነው። ከዛ በኋላ ነው በቃ process እያደረገች ምናምን ወንድሟ ይሰጣት እንደነበር ሁሉንም ነገር እየሰማኝ ምናምን የእሱ fail ሲያደርግ ምናምን ነገር እኔ ለእሷ ሳልነግራት በግሌ ራሴ ተመርምሬ ምን ብዬ ሁሉንም ነገር ካረጋገጥኩ በኋላ ነው እኔ ማድረግ እችላለሁ ብዬ የተናገርኩት።
Thank you. Already ምክንያቱም ይሄንን ጥያቄ ላነሳልህ የፈለግኩትኝ ምክንያት ስላለኝ ነው። ለምን መጀመሪያ ይሰጣል ተብሎ ቪዲዮ የተሰራው ናርዲም የሰራችው ቪዲዮ ላይ ወንድሟ ኩላሊት እንደሚሰጥ ነው። በኋላ ላይ ግን ምርመራ ሲያደርግ የደም ግፊት እንደተገኘበት ነው። ያው ወደ እርዳታውም የገባችው ገንዘብ ፍለጋ የመጣችው ወንድሟ እንደሚሰጣት ታውቆ ነው እና አንተ እንዳልነበርክ እናውቅ ነበርና በዛ መሀል ምናልባት የሀሳብ ለውጥ ያመጣችው ስለወደድካት ግድ የለም እኔ ኩላሊቴን ሰጥሽ።
Tap tap copy link አድርጉ እስቲ በደንብ tap tap copy link አድርጉ በብዛት መደመጥ እንዲቻል። እንዴት አመሻችሁ፣ እንዴት ዋላችሁ፣ እንዴት አደራችሁ እንደየሰዓት አቆጣጠራችሁ ሁላችሁም እስቲ copy link ኡን 5000 ያስገቡት በደንብ መደመጥ እንዲቻል ማለት ነው።
እሺ ይቅርታ
ሁላችሁም copy link tap tap አድርጉ።
ይቅርታ ተመልሻለሁኝ። በጣም ይቅርታ ለመሰላችሁ አሁን እዚህ ጋር ስጠይቀው ያስጨነካው ነው ምናምን ብላችሁ ከታች ለምትጽፉት ሰዎች እዚህ ጋር ቅድም ብየዋለሁ። ጥያቄዎች ሊያስጨንቁህም ሊያስደስቱም የሚችሉ ሊወቅሱህም ሊያመሰግኑም የሚችሉ ሰዎች ሊገቡ ይችላሉ ብየዋለሁ እና የምጠይቀው ደግሞ እውነት መውጣት ስላለበት ነው። እውነት መውጣት ስላለበት ለምን ልጅቷን ለምን አትመጣም ብላችሁ ለምትጠይቁ ሰዎች ደግሞ ልጅቷን ጋብዘናታል። Thank you gift ለምትሰጡት ጋብዘናታል። Group አለን። Group ላይ አለች፣ ወንድሙ አለ። ከመጀመሪያው ጀምሮ እናትየው እያለቀሱ እሷ እያለቀሰች ጥያቄ ጠየቁበት። እዛው group ላይ አለ። እዛ ውስጥ ያመጣቸው ሰው አለ። ዳኒ ከአሜሪካ አለ፣ ናርዲ አለች። ዛሬ ስልክ ሞክረውላታል። ለወንድሟ ተሞክሯል። አንዳቸው መልስ መስጠት አልቻሉ። ስለዚህ አሁን ባለው ነገር እየተጠየቀ ወይ እየተናገረን ያለ ነው። ሀብታሙ በራሱ ፈቃደኝነት በራሱ ፍላጎት ነው የመጣው። ለምጠየቀው መልስ እሰጣለሁ። በተለያየ መንገድ ላይ እህቱ ነኝ ወንድሙ ነኝ እየተባለ አንድም account ም የእርዳታ ጥያቄ ጠይቆ account ም እንዳልከፈተ ማሳወቅ ይፈልጋል። የትም ቦታ ላይ በስሙ ከፍቶ account የለቀቀው የለም። በተለያየ ቤት ውስጥ ግን ሀብታሙ ተቸግሯል እንዲህ ነው እየተባለ እየተባለ ስላለ ያንንም ማጥራት ስለፈለገ ነው። በሌላ መንገድ ደግሞ እዚህ ጋር ባለበት ሁኔታ ያለውን እውነት አውጥቶ መናገር ስለፈለገ ራሱን ሰላም እንዲያገኝ ስለፈለገ ነው። እሱ በመጣበት confidence እሷ ከሱ በፊት እኛን የምታቀን እሷ ነች። ገንዘብ ተሰብስቦላት የታከመችበት room ነው፣ ታውቀዋለች። መምጣት ትችላለች። ጠይቀናል፣ እንድትገኝ ብለናል። በሰዎች አስጠይቀናል። ስልክ ተሞክሮላታል። በየትኛው መንገድ ልትመጣ አልፈለገችም። ስለዚህ እዚህ ጋር እውነት አለኝ ብሎ ከመጣ እውነት አለኝ ብሎ የመጣ ሰው አይ እሷ ስለሌለች ተመለስ ከሚሉት ውስጥ አይደለሁም። እውነቱን እዚህ ጋር ይናገራል። እዚህ ጋር ከሚናገረው record ተደርጎ የሚለቀቅ ስለሆነ በዚህ ላይ ነገ ጠዋት፣ ዛሬ ግን ፊት ለፊት ብትመልስ ይቀላታል። መታ በቃ ጥፋትም ካለ አቅም ካለ ይሄ ልጅ ልናስጨንቀውም አይደለም። ቢያንስ ያለበትን ሁኔታ ስንሰማው ሊገባን የሚችል ነገር አለ። እኔ በጣም surprise የሆንኩበት ነገር አለ። ከበቂ በላይ ገንዘብ ተሰብስቦ ከበቂ በላይ በንግድ ባንክ የዶላር account ገብቶ ይሄ ልጅ ወደ ትኬት ቀይሬ ልመለስ $100 ስጡኝ በሚልበት ጊዜ አንሰጥም ተብሎ መከልከል ለእኛ ያማል። ወደ ኢትዮጵያ ሲመጣ ምንድን ነው ብቻውን ሲመለስ የሚበላው ነገር አለ ወይ? Group ላይ እያንዳንዷ ቀን ይሄ ገንዘብ ተጠይቀናል፣ ይሄ ተብለናል እየተባለ ይቀመጥ ነበር። ለምን ይሄ አልተቀመጠም? በመሀል ላይ ጠይቀናል። የአክስት ልጅ ተብሎ ስለነበር እኛም የሰማነው የጋብቻ ፎቶ ሲመጣ ይሄ ነገር እንዴት ነው ብለን ጠይቀናል።
እስኪ ይህንን የመሰለ ልጅ አስተዋውቂን፣ እዚህ group ላይ ይምጣና ወይም እንትን በይና ቪዲዮ ላይ መጥቶ ቲክቶክ ላይ አስተዋውቂን ብለን ጠይቀናል። ልትመጣ አልፈቀደችም። ያ ጥያቄ ስላለብን ነው ዛሬ ሀብታሙ የመጣው። ተመልሶ ይገባል። ምናልባት ኔትወርክ ይሆናል። ሀብታሙ ተመልሰና፣ ምክንያቱም ይሄ ሁሉ ሰው ቁጭ ብሎ የሚጠብቀው አንተን ነው። 3000 ሰው ተመልሰና። አንዳንድ ጊዜ መልካም ልብ ያላቸውን በምንም